It was once home to Alawites. That is the sect President Bashar al-Assad belongs to.
ከ5 አስርተ ዓመታት በላይ ሶሪያን የመራው የአሳድ ቤተሰብ ስልጣን አክትሞ ሶሪያ በተስፋና ስጋት መንታ መንገድ ላይ ቆማ የነገ ተስፋዋን እየተጠባበቀች ነው። ላለፉት 50 በላይ ዓመታት ታሪካዊቷ ሀገር ሶሪያ የአንድ ቤተሰብ ንብረት ሆና ኖራለች ቢባል ነገሩ ግነት አይሆንም። በ1970 ዓ.ም በተካሄደ መፈንቅለ መንግስት አባትየው ሐፊዝ አልአሳድ በትረ ስልጣኑን ከተቆናጠጡ በኋላ ስልጣን እንደ ግል ንብረት ከአባት ወደ ልጅ እየተወረሰ ሶሪያ ለ50 በላይ ዓመታት በአንድ ቤተሰብ አገዛዝ ስር ቆይታለች። በመጨረሻም በአቡ ሙሐመድ አልጆላኒ ወይም አህመድ አልሻራ የሚመራው አማጺ ቡድን ለዘመናት እንደ ምስጥ ውስጥ ውስጡን በልቶ ያዳከመውን የበሽር አልአሳድ መንግስት ገንድሶ ጥሎታል። ሶሪያም ከ50 ዓመታት በኋላ አዲስ የለውጥ ነፋስ ሽው ያለባት ይመስላል። ያዝልቅላት።
We are together. We are as a one person.
You are
All of us, we are as a one person.
Sunni, Shia, Alawi, Christian.
We are a one person.
የአሳድ ስርወ መንግስት መውደቅ በሶሪያ የፈጠረው ስሜት መንታ ነው። በደስታ ሲቃ እየተናነቃቸው ያነቡ የመኖሪያቸውን ያህል የመጣው ለውጥና ወደፊት ሊከሰት የሚችለው ነገር ያሰጋቸዋሉ። ከነዚህ የህልውና ስጋት ካንዣበበባቸው ማህበረሰቦች መካከል አለዊ ወይም አለዋይቶች በዋነኛነት ይጠቀሳሉ። አለዊዎች ለውጡ ለምን አስፈራቸው? ለምን ይሰጋሉ? ምን ታሪክ አላቸው? እነማንስ ናቸው? የሚለው በዝርዝር እንመለከታለን። መልካም ቆይታ።
It was once home to Alawites. That is the sect President Bashar al-Assad belongs to, and the opposition accuses it of exploiting power at the expense of the Sunni majority.
በቱኒዚያ የተቀሰቀሰው የአረብ አብዮት ሊቢያና ግብፅን አቋርጦ ሶሪያ ሲደርስ የተለያየ እምነትና የዘር ሐረግ ያላቸውን የሶሪያ ሙስሊሞች፣ ክርስቲያኖች፣ አረቦች፣ ቱርክሜኖች፣ ኩርዶችና አለዊቶች ለአንድ ዓላማ በአንድነት አስተሳስሮ ነበር። እነዚህ የተለያየ እምነት፣ ባህልና የህይወት አመለካከት ያላቸው ሶሪያውያን በአንድነት የበሽር አልአሳድ መንግስት ላይ አመጹ። እኛ ሶሪያውያን አንድ ነን ሲሉም አደባባይ ወጡ። ከዛ ቀደም ባልተለመደ ሁኔታ የሱኒ ሙስሊም ኢማም እና የአላዊት ሼክ አንዳቸው የአንዳቸውን የጸሎት ስርዓት በመምራት ከልዩነታቸው ይልቅ አንድነታቸውን ለማጉላት ተጉ። በመንግስት መዋቅር ውስጥ ትልቁን ድርሻ የያዙት አላዊቶች ዋና ከተማ የሆነችው ላታኪያ ሳትቀር ለህዝባዊ አመጹ ድጋፍ አደረገች። ግን ሶሪያውያን አልታደሉም። የአንድነቱ ጋብቻ ከ2 ዓመት በላይ መሻገር አቅቶት ምድሪቱ የእርስ በርስ ጦርነት አውድማ ሆነች። መቶ ሺዎች ሞተው ሚሊዮኖች ተሰደዱ። ሀገራችን ኢትዮጵያም ሳትቀር የሶሪያ ስደተኞች አንዷ መዳረሻ ሆነች። የዓለም ሀያላን የጦር ጉልበተኞች ሶሪያን የጦርነትና የጦር መሳሪያ መሞከሪያ ላብራቶሪ ያደረጓት። አሜሪካ፣ ራሽያ፣ ኢራን፣ ሌባኖንና ቱርክ በጦርም በፕሮፓጋንዳም በሶሪያ ምድር ላይ ተፋለሙ።
The Russian flags clearly visible on trucks, trailers, and armored vehicles. A witness told
ለዓመታት በሶሪያ ምድር ላይ የተደረገው ፍልሚያ በሁለት ጎራ ሲጠቀለል በዋነኝነት በብዙሃኑ የሱኒ ኢስላምና በህዳጣኑ ከሺያ ኢስላም በሚመደቡት አለዊቶች መካከል የተደረገው ሆኖ እናገኘዋለን። አለዊቶች ምንም እንኳን በሶሪያ ምድር በቁጥር አናሳ የሚባሉ ቢሆኑም ከሐፊዝ አልአሳድ እስከ በሽር አልአሳድ ሶሪያ ለ50 ዓመታት በእጃቸው ነበረች። አለዊ ስያሜው ከአሊ የተገኘ ነው። የአሊ ተከታዮች እንደማለት። አሊ ኢብን አቢ ጣሊብ በእስልምና ውስጥ ትልቅ ቦታ ያለው ስም ነው። አሊ አራተኛው ካሊፌት ሲሆን በሺያዎች ዘንድ ደግሞ የመጀመሪያው ኢማም ነው ተብሎ ይታመናል። የዛሬዎቹ አለዊቶች ይህን ስያሜ ከመያዛቸው በፊት ኑሰይሪስ በመባል ነበር የሚታወቁት። ኢብን ኑሰይሪ የዛሬው አለዊቶች sect መስራች እንደሆነ ይታመናል። እስከ 1920 ዓመተ ምህረት በመስራቻቸው ስም ይጠሩ የነበሩት ኑሰይሪዎች ወደ አለዊት ስማቸውን የቀየሩት ፈረንሳዮች ሶሪያን ከተቆጣጠሩ በኋላ ሲሆን ምክንያታቸውም ፖለቲካዊና ራሳቸውን ከሺያዎች ወገን መሆናቸውን ለማስመስከር እንደሆነ ይነገራል። እኚህ የህዳጣን ማህበረሰቦች እምነታቸው ከሺያ እስልምና ጋር ተያይዞ ይነሳ እንጂ አንዳንድ የእስልምና ምሁራን የአለዊቶችን እምነት መርሆች እየመዘዙ ከባድ ትችት ያሳርፉባቸዋል። ለምሳሌ አለዊዎች ለአሊ የሚሰጡት መለኮታዊ ቦታ ነው፣ ይህ ደግሞ ትክክል አይደለም ይላሉ። በሰዎች reincarnation ማመናቸውንም አለዊቶችን ከሺያ እስልምና የተለዩ ሆነው እንዲቆጠሩ ያደርጓቸዋል የሚሉ አሉ። ያም ሆነ ይህ የኛ ጉዳይ ሃይማኖታዊ ስላልሆነ ይህን እዚህ ጋር እንግታና ወደ ፖለቲካዊ ጉዳዩ እንመለስ። በ1920 ዓ.ም ፈረንሳይ በእንግሊዝ ይደገፍ የነበረውን ንጉሥ ፈይሰልን አሸንፋ በከፋፍለህ ግዛ ስትራቴጂዋ ሶሪያን ለአራት ሰነጠቀቻት። ከተከፋፈሉት ግዛቶች መካከል አንዷ የአለዊቶች መዲና ላታኪያ ናት። ፈረንሳይ ለህዳጣኑ ማህበረሰብ የተለየ ቅርበት በማሳየትና ወደ ስልጣን እንዲመጡ በማገዝ ብዙሃኑን ሶሪያውያን ጨቁና ለመግዛት ተጠቅማበታለች። አለዊቶች ከፈረንሳይ፣ ፈረንሳይ ከአለዊት ብዙ ጥቅሞች ተለዋውጠዋል። በሶሪያ ምድር በፈረንሳይ አገዛዝ እኚህ አናሳ ማህበረሰቦች የተሻለ የመኖርና የኢኮኖሚ መብቶች ተጠቃሚ ሆነዋል። በተለይም በፈረንሳይ ግዛት ስር ብዙ የአለዊት ተወላጆች ወታደር የመሆን ዕድል ማግኘታቸው በኋላ ለሚመጣው የፖለቲካና የኃይል የበላይነት መሰረት የጣለ መልካም አጋጣሚ ነበር። ሱኒዎቹ ብዙም ለውትድርናው ትኩረት አልነበራቸውም። ሶሪያ በ1946 ዓ.ም ነጻ ሀገር ሆነች። በ1947 ዓ.ም የባስ ፓርቲ ተመሰረተ። በመጨረሻም በ1970 ዓ.ም ጀነራል ሐፊዝ አልአሳድ የተሳካ መፈንቅለ መንግስት አድርጎ ከአለዊት ወገን የተገኘ የመጀመሪያው የሶሪያ ፕሬዝዳንት ሆነ። ከዚህ ጊዜ ጀምሮ ላለፉት 50 በላይ ዓመታት የሶሪያን የስልጣን ክፍፍል በአመዛኙ ለአናሳዎቹ አለዊቶች ያደላና በተለይም የሶሪያን ሱኒዎች ወደ ጎን የገፋ ነበር።
This is an opposition group fighting for an Islamic state.
ከ10 ዓመታት በላይ በፈጀ የትጥቅ ትግል በአቡ መሐመድ አልጁላኒ ወይም አህመድ አልሻራ የሚመራው አማጺ ቡድን የአለዊት መንግስት የነበረውን የአሳድ ስርወ መንግስት ከመንበሩ ነቅሎታል። የአማጺ ቡድን ደግሞ በዋነኛነት ራሱን ሲገፋና ሲገለል ኖሬያለሁ ከሚለው ሱኒ ወገን ነው የሚያሰልፈው። ምንም እንኳን መሪው አህመድ አልሻራ ምንም አይነት አለዊቶችን የመበቀል ዓላማ እንደሌላቸው ቢናገርም አለዊቶች ስጋት ላይ ወድቀዋል። ሶሪያ ወዴት ታመራ ይሆን? ከርመን እናያለን። ሰላም።